ትውልድ አንዱ ችግር ምን ነበረ? አንዱ ነው ያልኩት። አሁን እኔም እንዳንተ አንዱ ሳይሆን ሶስቱን እንኳ ችግሮች ብናይ፣ የመጀመሪያው ግን ዝም ብዬ ሳየው የልጅነት ብዬ ልወስደው እችላለሁ። ልጅነት ምን ማለቴ ነው? የመጀመሪያው የእድሜ፣ እነዚህ በዚህ አብዮቱ በተከናወነ ጊዜ የነበሩ ወጣቶች እድሜያቸው ትልቁ እድሜ እንደምገምተው 30 ምናምን 6 መሰለኝ፣ maybe ትልቁ ብርሃነ መስቀል ነው or what ብቻ ያነበብኩ ይመስለኛል። ግን ልጆች ነበሩ በእድሜ።
እውነት ነው።
23፣ 24፣ 25፣ 26 አፍላ ትኩስ ወጣት የነብር ጣት በሚባልበት ጊዜ፣ ሰው militant ለመሆን ቅርብ በሆነበት ጊዜ ቡጢ ጴጥሮስ ያችን ሰዓት በቡጢ ተቃምሶ አይደለም ወደ ድርሰቱ የመጣው ሎሬት ጸጋዬ? በጴጥሮስ ላይ አንዱ ማታ ሽንቱን ሲሸና አየው ብሎ ነው እንግዲህ የተጣለው።
ጀብራሬ።
አንድ ጀብራሬ እኔ ቢጤ አንተ ድንጋይ ብሎ ሲሰድበው ሰማሁና አባቴ ከነገረኝ ነገር ጋር ተቃራኒ ስለሆነ በቡጢ ተቃመስን ነው የሚለው።
ድንጋይ ነው ድንጋይ አይደለም እየተባለ።
ስለዚህ ያ ሰካራምን መጥቶታል፣ እሱም መጥቶታል። ማታ ግን ብስለት አመጣ። ትውልዱን እንዴት መቅረጽ እንዳለበት ማታ የማታ እድሜ አልነበራቸውም። ሁለተኛ የትምህርት ልጅነት ነው። የተማሩ ናቸው፣ ግን ያሰላሰሉ አልነበሩም። ለምሳሌ የማኦ፣ የራሽያ ኮሚኒስት ደግሞ መሀለኛ፣ ከዛ ደግሞ ኢዲዩ የሚባለው አለ፣ አልባኒያ አለ፣
አልባኒያም ፍጹማዊዎቹ።
አሁን መኢሶን፣ ኢህአፓ እና እነ ወዝሊግ እነ ምናምን እነዚህ ሁሉ የሚካተቱት በአንድ ቅርጫት ነው። በ philosophy ደረጃ ግራ ዘመም ኢትዮጵያ አፍቃሪ ናቸው። ኦነግ፣ ወያኔ፣ ሻዕቢያ ተገንጣይ አስገንጣዮች ናቸው። በቃ ይሄ ነው። ስለዚህ የፖለቲካ ብስለታቸውም ወጣቶች መሆናቸውም መዘንጋት የለብንም። አሁን ስንገመግማቸው በትንሽ በቆየ ስነ ልቦና፣ ብዙ መከራ ባየ ስነ ልቦና፣ ኢትዮጵያን ከዘውዳዊ ስርዓት ውጭ ቆመን ስናያት ምን ያህል መናጋት እንደገጠማት ካየን በኋላ ስለሆነ የምንገመግማቸው፣ እነሱ by prediction ነው የገመገሙት። እኛ by experience ነው የገመገምነው፣ ከልምድ ነው። አሁን እኔ ከልምድ ነው የምገመግመው። እነሱ ግን ከዘውዳዊ ስርዓት ሌላ ስርዓት ኢትዮጵያ ውስጥ መጥቶ የኢትዮጵያ ሕዝብ እንዴት ይተዳደራል የሚለውን በግምት ወይንም በ vision ወይም በ prediction እንደነ ራሽያ እንደነ ምናምን አይተው ነው ሊያመጡ የፈለጉት። እና መሰረታዊ ችግራቸው they were young፣ ግን ባገኘናቸው አጋጣሚ ስናናግራቸው ኢትዮጵያን በመውደድ ረገድ ለከት የሌለው ፍቅር ነው ያላቸው። ሁሉም አንዱ እኔ የበለጠ ወዳታለሁ ምናምን የሚለው አይመስለኝም ያለው። እና ያ ትውልድ ላይ ያለው የታየው ችግር እሱ ነው። ከዛም በኋላ እንግዲህ ገምግመው ራሳቸውን ተሳስተን ነበር የሚለውን በተናጠል ደረጃ ብዙዎቹ አድርገዋል። ቅድም የጠየከኝ የተማሩ ልጆች ናቸው የሚበጠብጡን የሚለው ነገር ከቅርብ ጊዜ ወዲህ ብዙ ሰዎች ትምህርትን ያጣጥላሉ። የተማረ ሰው የችግር ምክንያት ነው የሚለው አባባል መሰረታዊ ስህተት አለው። መጀመሪያ ትምህርት ምንድን ነው? መማር ማለት ምን ማለት ነው? አንዱ ነው አሉ እዚህ አንድ የኮምፒውተር ኮሌጅ ውስጥ ተማሪ የነበረ ያጠናል አሉ ሌሊት ሌሊት ቁጭ እያለ፣ ግን grade ኡ አልመጣለትም። እና ትምህርት ቤቱን እንግዲህ ስላላስፈቀድኩ ነው የማላነሳው። በጣም ምርጥ የኮምፒውተር ትምህርት ቤት ነው ይባላል። እና እንዴት እዚህ ቁጭ ብዬ F አመጣለሁ ብሎ ፕሬዚዳንቱን ወይም የትምህርት ቤቱን ባለቤት ይጠይቀዋል። እዚህ ቁጭ ብዬ እያደርኩ ሲለው መሐመድ የሚባለውም ጥበቃ እኮ ቁጭ ብሎ ነው የሚያድረው አለው። መማርን ዝም ብለን ስንገመግመው መሸምደድ አድርገን ከወሰድን አይሆንም። እንዲያውም አንዳርጋቸው ጽጌ ድሮ ደብተራ የሚለው ደብተራዊ political ትንታኔ የሚለው አለ። ደብተራ ደብተር ከሚለው ዳፍተር ከሚለው የመጣ ቃል ነው ስርወ ቃሉ። ግን ዞሮ ዞሮ ሽምደዳ፣ context ን አለመጠበቅ፣ አለማውረድ፣ ተጨባጭ ሁኔታውን አለማየት። አሁን ለምሳሌ እኔ እውነቱን ለመናገር ኢትዮጵያ ውስጥ የብሔር ብሔረሰቦች ጭቆና አለ የሚለውን ማንዴላ ሊሰለጥን መጥቶ ያንን ታሪክ የነገራቸው ሰዎች የተጨቆነ ሰው ሲፈልጉ ወይም ብሔር ሲፈልጉ አንዱን ብሔር ጎትተው ያስገቡ ነው የሚመስለኝ እንጂ እስከ አራተኛ ክፍል ነው የምትማረው የሚል ሕግ ኢትዮጵያ ውስጥ አልወጣም። ስለዚህ የ colony ጥያቄ ይዘው ሊመጡ የቻሉት ምንድን ነው ሲባል colony ን colonization ምን ሊያመጣ ይችላል የሚለውን በደንብ ሳያጠኑ ነው colonization ን ይዘው መጥተው COL ምናምን የምትለዋን ፊደሏን በእንግሊዝኛ ስለተናገሩ ተምረዋል ተብሎ ልክ አስመራ አንዷ እናት እዛ ካናዳ ያገኘኋቸው ናቸው። እዛ "Okay, I will see it" ማለት ለምደው ነበር እና እዛ አካለ ጉዛ ሄደው አሉ "I will see it, okay" ሲሉ የገጠር ሰው እንግሊዝኛ የምትናገረዋ ሴትዮ መጣች ይላሉ አሉ። እና ትምህርትን አንድ መገምገም አለብን። ሁለተኛ ደግሞ ያልተማረ ሰው እንዴት ይጋጫል? የእውቀት ጸባይ እኮ ነው መጋጨት። አሁን እኛ የጎደለ ምንድን ነው? የመጋጨትን ጥቅምና ጉዳት አይተን፣ change by conflict የሚባል አለ። ያንን ጥቅምና ጉዳት አይተን management ኡ ነው ኢትዮጵያ ውስጥ የሌለው። ጭቆና አለ ብሎ የሚያስበው ሰውዬ እኮ ጭቆና አይቶ ሊሆን ይችላል። አትጨቁነኝም ብሎ መጋጨቱ አይደለም ችግሩ። አትጨቁነኝም ብሎ ተጋጭቶ እላዩ ላይ ሲወጣ እኔ ልጨቁንህ ማለት ነው ችግሩ። ፕሮፌሰር መስፍን የሚሉት ምንድን ነው? ኢትዮጵያውያን ጭቆና አይጠሉም፣ መጨቆን ነው የሚጠሉት። አገዛዝ አይጠሉ፣ መግዛት ግን ይፈልጋሉ ነው። ስለዚህ አሁን የኢትዮጵያ የተማሩ ሰዎች ለማሰብ እየጀመሩ ነው። የሚጣሉትም ለዛ ነው። ያልተማሩትማ አይጣሉም፣ አያውቁማ። የ1 ዓመት ልጅ እኮ ከወተት ያለፈ ጥያቄ የለውም። ሲበርደው ያለቅሳል፣ ሲርበው ያለቅሳል። ማንቀማኝ የለም። እናቴ ናት ወተት የከለከለችኝ የሚለው analysis ሲመጣ እናቱን ሊወድ ይችላል፣ እናቱን ሊጠላ ይችላል። ስለዚህ መማራችን ላይ አይደለም ችግሩ፣ ትምህርቱ አላለቀም። ወይንም ደግሞ የተማረው ሰው ግጭቱ ላይ ቆመ፣ process ኡን አልጨረሰውም። እንጣላለን፣ ይገባኛል እንላለን፣ አይገባህም እንላለን፣ እንከራከራለን። አስፈላጊ ሆኖ ሲገኝ አሜሪካም አንዳንዴ በቦክስ መናናጥ አለ፣ ግን manage ማድረግ አለ። ራሽያ ይሄ ነው የሆነው። ቻይና ይሄ ነው የሆነው። አሜሪካ civil war ይሄ ነው የሆነው። እንዲሁም ኢትዮጵያ ውስጥ እኮ ብዙ civil war ሆነ የሚባለው አሁን በቅርብ ጊዜ ነው እንጂ የ elite war ነው። Conflict ኡም የ elite conflict ነው። የልሂቃን conflict ነው። ልሂቃኖች አንድ ያልገባቸው ነገር አለ። አሁን አንዳንዶቹ በስለዋል። 50 ዓመት ለመገንጠል ተዋግተው መገንጠልን አቁመው እኛንን ማን አለና ማን አለና ነው የምንገነጠለው ማለት ጀምረዋል። ብስለትን ብለን እንወስደው ብስለት 101 እንለዋለን። እሱን መጀመሪያ መጠየቅ አልነበረባቸውም። ጥያቄያቸውም አልተሳካም። ከጊዜ በኋላም ደግሞ ተመለሱ። እንደዚህ ነው መሆን ያለበትና ግጭት ላይ involve የሚያደርጉ ሰዎች of course እንደዛ ነው። መኢሶን የሚለውን ተናግሬ ልጨርስ። እኔ የመኢሶን አባል አይደለሁም።
በአጭር የተቀጨ ረጅም
ጉዞ የሚለው መጽሐፍ ምንድን ነው እንትናቸው የነቃ የተደራጀ ይላሉ። ለዚህ ነው መሀይምነት ሲጠፋ ሰው ሲነቃ መብቱን ብቻ ይከበርልኝ ብቻ አይደለም ላክብርልህም ይዞ ይመጣል ሲነቃ። ግማሽ ከነቃ ግን አትንካኝ ነው። አልነካህም የሚለው ላይ አልደረሰም። አትምታኝ ጥሩ ነው እኮ፣ አልመታህም የሚለው ላይ ግን መድረስ ያስፈልጋል። ሙሉ እውቀት የምንለው እሱን ነው። ያንን ነው እኛ ሙሉ ሰው ብለን የምንተነትነው። ሌላውን በአጠቃላይ ጎደሎ ሰው ብለን የምንተነትነው፣ ያልተሟላ ሰው የምንለው ይህንን ነው። ትምህርትም ያልተሟላ የሚባለው ያ ነው። በጥፊ መማታት መጥፎ መሆኑን የሚያውቅ ሰው በጥፊ አትምታኝ ካለ በኋላ አልመታህም የሚል መጨመር አለበት። አይ በራስህ እንዲሆን የማትፈልገውን በሌላ ላይ አታርግና ልሂቃን ምንድን ነው ይሄ ማናቸው ፕሮፌሰር ጌታቸው አንቅዖተ ሕሊና የሚሉት የ consciousness ኣቸው ከበድንነት በግማሽ ስለነቃ ነው። ከሁሉ በላይ ደግሞ economic problem ነው። Resource ሰው እዚህ ሀገር የሚከፈለው የሚኖረው አኗኗሩ ምኑ ምኑ በቂ ስላይደለ አጋጭቶ አፋጭቶ ለመኖር የሚፈልግም አካል አለ። እሷን ነቃ አይባልም። እና ምንድን ነው ይሄ ምክንያት ሊሆን ይችላል። እና ምሁራንንም መጥላት የለብንም፣ ምሁራንም ደግሞ ማጣላት የለባቸው።
ምሁር ማለት ያው የእድሜም ገደብ አለው። 40ና ከዛ በላይ ነው ወደ ምሁር በእድሜ። ከዛ ውጪ በጣም ለምንም ነገር ያልተበገረ ማለት ለገንዘብ ለምን ብሎ ለስልጣን ለምናምን ያላለ እውነት የሚናገር definition ኑን ስናየው ምሁር እናጣለን። በዛ ምናልባት ሊቅ በሚለው
ግን ምን መሰለህ ጥሬ፣ የ90 ዓመት ሌባ አለ፣ የ18 ዓመት ጨዋ አለ። ምሁርነት ጨዋ አያረግም። የገጠር ሰው ትዝ ይልሃል፣ ይማሯል እንደ አካልዬ ይዋጓል እንደ ገብርዬ ያሉት። የገጠር ሰው እኮ ልሂቅ ነው፣ ምሁር ነው።
አበጀ በለው ለምሳሌ
እሱማ ከመጠምጠም መማር ይቅደም ይላል።
ስለዚህ ምንድን ነው ምሁር የሚለውን እንተው word ኡን ግን
ሊቅ።
ሊቅ ላቀ ማለት እኮ ነው አይደል? ሊቅ በምንድን ነው የላቀው? አየህ፣ በዚህ በሞራል፣ በ consciousness፣ በሌላው በማሰብ፣ በ stewardship በምንለው sense of responsibility፣ እነዚህን የመሳሰሉ ነገሮች ላይ ነው እኮ የሚቀመጡት። መቀመጥ ከሚለው ቃል ይልቅ መዘፍዘፍ ይለዋል አንድ ሰው፣ በእንግሊዝኛው ማስቀመጥ ስላልቻልኩ ነው። እላይህ ላይ ይረብብብሃል። ከዛ ነው አንተ ስትንቀሳቀስ ራሱ የውሃ ልክ ትሆናለህ። ያንን እንግዲህ ለማግኘት መጣር አለብን። ይሄ ሌላው ይሄ አሁን ቅድም ያልኩ አቋራጭ ዘናጭ፣ በአቋራጭ ለመዘነጥ የሚፈልጉትን እሱን ተወው። የኢትዮጵያ ሕዝብ እንዲያው የሚገርም
ትምህርት ይረብሻል ዶክተር?
ይረብሻልም ያረጋጋልም። እንዴት ይረብሻል ማለት ለምሳሌ የትምህርት ጸባይ መጠርጠር ነው። ለምሳሌ በእባብ የተነደፈ ሰው ይሞታል የሚለውን ያልተማረ ሰው እባብ ሊጨብጥ ይሞክራል። ስለዚህ እባብ ባየ ቁጥር የሚደነብረው የእባብን ጉዳት አጢኖ ሳይሆን በመረጃ ደረጃ ያወቀ ሰው ይፈራል። ግን ተማሪ ደግሞ በደንብ ጥሩ ተማሪ ሲሆን እባብ ሲነድፈው ምን ማድረግ እንዳለበት መድኃኒቱንም አብሮ ይፈልጋል እና ይነቀንቀሃል። ግን ምንድን ነው በጥባጭ አያደርግህም። ትንሽ ካለህበት ምንድን ነው comfort zone
ጠያቂ
ጠያቂ ያደርግሃል።
አዎ፣ ይህን ጥያቄ የጠየቅኩት የአንድ በጣም ጥሩ ኢትዮጵያዊ አለ፣ አቶ ታደሰ ተገኝ ይባላል እና መቅደላ አምባ የዛሬ 16 17 ዓመት አካባቢ ነው የምንተዋወቀው ከእሱ ጋር። ወደ መቅደላ ምን አለኝ፣ መቅደላ ላይ እየሰራው ነው፣ ትምህርት ቤት እያሰራን ነው አለ እና እኔ መቅደላ ከተማ ይመስለኝ ነበረ እና እስከዛ ቀን ድረስ፣ ምክንያቱም የቴዎድሮስ የተሰዉበት ቦታ ላይ የሆነ ከተማ መቅደላ አውቶቡስ ሁሉ ከዚህ የሚሄድ ምናምን ይመስለኛል። ለካ ምንም ነገር የለም፣ ተራራ ነው በቃ የሆነ ሴባስቶፖል የሚባል
ማይጨውን ስለምታውቀው።
እና ከዛ እሱን ቦታ ላይ ምንም ትምህርት ቤት የለም፣ ጤና ተቋም የለም። እንግዲህ የዛሬ 17 ዓመት አካባቢ እና እሱ የዓለም ምግብ ድርጅት ውስጥ ትልቅ ኃላፊ ስለነበረ ያ ቦታ በረሃብ ተመቶ ለማየት ሄዶ ነው፣ እሱም ለማየት ሄዶ የመቅደላ አፄ ቴዎድሮስ የሰዉበት ቦታ ብሎ ሲያው ምንም መንገድም የለም ጭራሽ ምንም ተራራ እጅግ አስቸጋሪ ቦታ። ስለዚህ ህዝቡን አስተባብሮ በእርዳታ ምግብ ለስራ በሚባል ፕሮጀክት ምግብም ተዘጋጅቶላቸው እየሰሩ መንገድ ሰሩ። የእሱ ላንድሮ ማናት station wagon መኪና ቶዮታዋ ለመጀመሪያ ጊዜ በሰው እጅ መንገድ ተሰርቶላት ያንን ጠመዝማዛማ መንገድ አልፋ እዛ ተራራ ላይ አብረን ወጥተናል እና በጣም አስደንጋጭ ነበር። ለምሳሌ እሱ ጠረጴዛ ምናምን ጭኖ ሄዶ ነበር። ለምን ጫንክ ጠረጴዛ ስለው፣ አይ ጠረጴዛ ስሩ ስላቸው ልጆቹ ከዚህ በፊት ጠረጴዛ ምንድን ነው አሉኝ እና አውርዶ ጠረጴዛ ማለት ይሄ ነው። ይሄ እንግዲህ በአይኔ ያየሁትን ነው ብላችሁ ጠረጴዛ ማለት ይሄ ነው። እንግዲህ ምን ያህል ወደኋላ በትምህርትም በእውቀትም እንደቀሩ ያ እንግዲህ ለኢትዮጵያ ካፒታል ወይም ዋና ከተማ ተብላ በአፄ ቴዎድሮስ የተሰበችው ያቺ ቦታ ላይ እነዚህ ልጆች እዛ ያሉ ልጆች ጠረጴዛ አያውቁም። ስለዚህ ትምህርት ቤት ለመክፈት የዛን ጊዜ በቃ ጓደኞቹ ምኖቹም በሚያስተባብርበት ሰዓት ነው ያገኘሁት እና እኔም በሚዲያ የዛን ጊዜ እሱን ለማገዝ በቃ ገባው እና ትምህርት ቤቱን እንትን ጀመር ነው የታሰበው። ፕሮጀክቱ በጣም ጥሩ ትምህርት ቤት የመስራት ፕሮጀክት ነው። እሱን ግን ገንዘብ አልነበረም። ስለዚህ በአካባቢው በልጆቹ በአካባቢው ሰው አቅም የሚሰራ ትምህርት ቤት እስከ አራተኛ ክፍል እሱን ጀመርን እና በጭቃም በምንም መሰራ ወደፊት ደግሞ ያኛው ትምህርት ቤት ይሰራል በሚል እና አንድ ፕሮፌሰር ከሃርቫርድ፣ የአሜሪካ ሃርቫርድ ዩኒቨርሲቲ ፕሮፌሰር ነው፣ ኢትዮጵያዊ ነው፣ በጣም ታዋቂ ፕሮፌሰር ነው። የአቶ ታደሰ ጓደኛ ነው እና ፕሮፌሰር መንበሩ ይባላል እና ስሙንም ብጠቅስ ችግር የለውም። ምክንያት በጣም ፕሮፌሰር መንበሩ ተጫዋች ነው፣ በጣም እንትን ነው እና እሱን ሊያሳየው ከሃርቫርድ መጥቶ አብረን ሶስታችን ወደ መቅደላ እንሄድ ነበር እና ለምንድን ነው መቅደላ የምንሄደው አለው።
ፕሮፌሰር መንበሩ ታደሰን አይ ትምህርት ቤት እያሰራን ስለሆነ እሱን እንድታይልን። ትምህርት ቤት ምን ይሰራልሃል? አይ ልጆቹ ትምህርት ቤት የላቸው። እንዴ ባይኖራቸውስ? ትምህርት እኮ ይረብሻቸዋል። እነዚህ ልጆች አስተምረ እዛ ተራራ ላይ የሆነ ቦታ ካላደረስካቸው አስተምረ አስተምረ እስከ አራተኛ አይ ቀጥላል ቀጥለህስ 12 ከዛስ ልጆቹን ካላወጣቸው ያስቸግራል የሚል ሀሳብ ብዙ ምሁራዊ ሀሳቦች ናቸው እና በጣም የተማርኩበት ነው። እና አየህ የኢትዮጵያ ትምህርት ትምህርት ይድረስ ብንልም ግን ትምህርት ልጆቹን የሆነ ቦታ ካላደረሳቸው ፊደል ስላስቆጠርካቸው አይደለም፣ አስቆጥረ ከጅማሮ እስከ ፍጻሜው from beginning to end በደንብ ካላመጣ ትምህርት ራሱ የአዋኪ ሊሆን ይችላል የሚለው ሀሳብ በጣም ስለተጠነሰሰብኝ ነው። ህዝብ እንስራ ምን ይላል በዚህ ላይ ያሬድ ሙላት?
አሪፍ transition።
ሀገር መውደድ የሚል ጉዳይ ላይ የተወያየን ነውና ሀገር መውደድ ራሱ ትርጓሜ ወይም ብያኔው ምንድን ነው የሚለው ነው። ምክንያቱም አንዳንድ ጊዜ ብያኔዎች በጣም critically ነገሮችን ይወስናሉ። ለምሳሌ አሁን ትህትና ምንድን ነው? ትሁት ነኝ እኔ በትህትናዬ በጣም የላኩ ነኝ ብሎ የሚያስብ ሰው እየታበየ ነው። በምኑ? በትህትናው እየታበየ ነው። ስለዚህ ትህትና ራሱ ለትህትና ያለህ definition ይበላሻል። እና ሀገር መውደድስ ምንድን ነው? ሀገር መውደድ ምክንያቱም እኔ ከእንትና የበለጠ ሀገር ወዳለው ብለህ ማሰብ ራሱ ሀገር መውደድ ነው ወይ? ያኛው ወንድሜ ከኔ ያነሰ ነው ሀገርን የሚወደው ብለህ የሆነ አቅጣጫ መያዝ ከዛ በኋላ ሀሳብህንም ድርጊቶችህንም የሚወስን ጉዳይ ስለሆነ ትክክል ነው ወይ? ያ እኔ በሀገር መውደድ ከሁሉም የላኩ ነኝ ብለህ ማሰብና እንደው ሀገር መውደድ እኔ አንድ definition ወይም አንድ ብያኔ ያለው ይመስለኛል። ሀገር መውደድ selfless መሆን ነው ብዬ ነው የማምነው። እንደው ኢትዮጵያ ባለፈው አመታቶች ያለፉት ትውልዶች ውስጥ ብዙ ዋጋ የከፈሉላት ሰዎች አሉ። በየትውልዱ ብዙ የተሰራ ታሪክ አለ። ግን እዚህ የደረስንበት ደረጃ ላይ ደርሰናል። መልካም ቦታ ላይ ነን ያለነው አይደለንም። ልንደርስበት የሚገባ ቦታ ላይ ነን አይደለንም። ምንድን ነበር የጎደለው ከየትውልዱ ላይ? ሀገር ወዳለው ብሎ ለሀገር ዋጋ ሲከፍል የኖረው ትውልድ ውስጥ አተን የነበረው essence ያቺ ነገር ምንድናት ከተባለ አንዱ ትልቁ ነገር እኔ የሚመስለኝ selfless ራስን መውደድ፣ ራስን ከመውደድ መፋታት፣ መለያየት ያንን ያለፈው ትውልድ ውስጥ አብዛኛው ላይ ያጣን ይመስለኛል። ምክንያቱም አሁን ያለንበት ቦታ ያንን ይመሰክርላል። ሌሎች ዓለማት ላይ አሁን ቅድም እነ ቻይናንም እያነሳን ነበረ። ለምሳሌ የቻይና ኮሚኒስት ፓርቲ የእሱን እንኳን ኮፒ ለማድረግ ሞክር ነበር። የዛሬ 10 ዓመት፣ የዛሬ 20 ዓመት እንደሱ አይነት political party፣ እንደሱ አይነት መንግስት፣ አውራ ፓርቲ፣ ልማታዊ ምናምን እያለን እንሞክር ነበር። ግን የቻይና ኮሚኒስት ፓርቲ አባላት አድርጎ ራሱ የሚመርጠው እጅግ የተማሩ፣ እውነት ለትውልዱ ለመስራት የሚፈልጉ በጣም ጥቂት የሆኑ አባላት ናቸው። ከዛ ሁሉ ከቢሊየን ከሚያልፍ ህዝብ ውስጥ በጣም ጥቂት የሆነ አባላት ነው ያሉት። ግን they are so powerful፣ በጣም powerful ናቸው። ዲሞክራሲያዊ ነው መንገዱ ካልክ አይደለም፣ ግን እውነትም ለሀገርና ለህዝብ የሚያገለግሉ ሰዎች ናቸው። እኛ ጋር ስትመጣ ትርጓሜው ሌላ ነው። አውራ ፓርቲነት ብዙ አባላት እንትን ማድረግ የሚል definition ይኖረዋል። እና እንደው ከኢትዮጵያ ታሪክ ውስጥ አሁን ይሄ ግን ህዝባዊ መሰረትም የተወሰነ ያለው ይመስለኛል። እንዴት ነው ይህንን የምለው? ሲኮን ምንድን ነው የሚታሰበው? መንግስትነት ወይም ስልጣን መያዝ እንደ ነው የሚታሰበው፣ እንደ ነው። የሆነ ታግሎ የሆነ ዋጋ ከፍሎ የሆነ ሰው ልክ ስልጣን ሲይዝ በቃ እስካሁን የከፈለውን ዋጋ ከአሁን በኋላ harvest የሚያደርግበት፣ መኸሩን የሚሰበስብበት እድል እንዳገኘ ነው የሚታሰበው። ይህ ደግሞ አብዛኞቻችን ላይ ያለ እሳቤ ነው። ስለዚህ selfless አይኮንም ስልጣን ከተያዘ በኋላ። እንደው ኢትዮጵያ ታሪክ ላይ ስታይ ከዚህ ትንሽ ለየት ያለ ነገር የሞከሩ መሪዎች ነበሩ፣ አልነበሩም ማለት አይደለም። ትውልድ ውስጥም ነበሩ። እና ቴዎድሮስን ማየት ትችላል። ስልጣን በያዙ ማለት በቃ የተለየ ስርዓት ለመዘርጋት ከባህል ጋር ሲጣሉ፣ ከእምነት ጋር ሲጋጩ፣ ወታደሩን እንዲህ ማድረግ የለብህም ብለው ወታደሩን ስርዓት ለማስያዝ ሲሞክሩ እስከ መጨረሻ ዘመናቸው ዋጋ ሲያስከፍላቸው ኖሯል። የመጨረሻ ሞታቸው ሰዓት ላይም እንኳን እነዚህ ነጮች ናቸው ጣጣ ያመጡቦት፣ እንደሚሞቱ ነገ እንደሚሞቱ እያወቁ መካሪዎቻቸው እነዚህን ነጮችማ ፈጅተው ይለቁ፣ ፈጅተው ነው መሞት ያለቦት ሲባሉ no፣ ለሀገሬና ለቀጣዩ ትውልድ አላስተላልፍም፣ የእኔ ጉዳይ እዚህ ላይ ቢያበቃም ቀጣዩ ትውልድ ብለው ይሄ selfless ነትን ከራስ መውደድ ውጭ የሆነን አመለካከት ያስተማሩ የመጀመሪያው pioneer ናቸው ብዬ አምናለሁ። እና እንደው ስናጣ የኖር ነው ከአሁን በኋላ ደግሞ መኖር ያለብን ብዬ የማስበው ከዚህ ከራስ ወዳድነት የተለየ አይነት አመራር፣ የተለየ አይነት አኗኗር ዘይቤ ሊኖረን ይገባል እንደ መንግስትም እንደ ህዝብም።
ያሬድ ሙላት ነበር። ውድ ያሉ ቤተሰቦች ጥሩ ሀሳቦችን ነው የሰነዘራችሁት። ያሬድም ሁላችሁም፣ አለማየሁም፣ ዶክተር ዘካርያስም። በአጋጣሚ እንደው ትንሽ ቻይናን አይቻት በጣም ዞሬባት ነበር የተለያዩ ግዛቶችና በጣም ትንሽ አስክራኛለች። ስልጣኔዋ የበረረችበት ቴክኖሎጂው ሲያወሩ እነሱ ከኢትዮጵያ ጋር ተመሳሳይ ነው። የዛሬ 3000 ዓመት እንደዚህ መንግስት ነበረ ከሌ የሚባል ከዛ ምናምን ብለው 66 ማኦ ቅድም አሌክስ እንደሚጠቅሰው የማኦን ያነሳሉ። ከዛ በኋላ የአዳዲስ ፕሮጀክቶች ሀገራቸውን የማሳደጊያ ፕሮጀክቶች የቀረጹት የዛን ጊዜ ነው። ዛሬ ግን አሜሪካንን በጣም በጣም በሚያስገርም ሁኔታ ጥለው እየሄዱ ነው። እንደ ትልቅ የምድሪቱ የኢኮኖሚ፣ የሀብት፣ የእውቀት የምን መሰረት እየሆኑ ነው። ደግሞ ገና አላደግንም ነው የሚሉት እነሱ፣ ገና ታዳጊ እዚህ ላይ ነው እኮ ታዳጊ ነን የሚሉት። እና የቾንቹንግ የሚባለው ግዛት የዛ የኮሚኒስት ፓርቲው ጸሐፊ የሆኑ ሰው ራት ጋብዘው ነበር group ኡን አጠቃላይ ከተለያየ ሀገር ነው እና ሄድ ነው እና በቃ ስለ ቻይና ኢኮኖሚ እንዴት እንዳደጉ ሲያወሩልን እያንዳንዱ የቻይና ነጋዴው ወይም ደግሞ ሀሳብ ያለው ማንኛውም ሀሳብ ያለው ሰው ሀሳቡ ለእድገት እስከሆነ ድረስ አይጣልም፣ ይደገፋል። ብቻውን መከራ የሚያይበት የለም። ሀሳቡን ያቀርባል፣ ገንዘብ ይሰጠዋል። ከዛ ገንዘብ ሲሰጠው ግን አብሮ ሰው ይሰጠዋል፣ expert። እና ያ ያው እነሱ መንግስት የሚሉት ኮሚኒስት ፓርቲው ነው። አብሮ ነው የሚሰራው። አብሮ ይሰራል፣ ሰውየውም ያድጋል፣ ፓርቲውም ያተርፋል፣ መንግስትም ያተርፋል። ላለፉት 50 ዓመታት እሱን የሰሩት ሁሉም ሰው የሚሰራው ሰው ሁሉ እንዲያተርፍ ነው ያደረጉት። ሁሉም ሰው እንዲያድግ ነው ያደረጉት። የወደቀ የለም። ምናልባት በሆነ ዕዳ አለብህ፣ ገቢዎች እንደዚህ ነህ ምናምን ምናምን እየተባለ ዜጋው የሚሸማቀቅበት አብረው ነው ያደጉት ተያይዘው ወደዚህ እኛ ጋር ያድግ ያኔ ምንድን ነው ቅድም ያልከው እንደ ኮሚኒስት ፓርቲው አውራ መረራ ጉዲና አውሬ ነው የሚሆነው ብለዋል። እና እነሱ ምንድን ነው ያደረጉት? ሁሉም ለምሳሌ corruption ወይም ሙስና የሚባለውን የሞት ቅጣት የማምጣት የሞት ቅጣት ነው። ስለዚህ አገሩ ላይ የሚወሰልት የሀገሩን ሀብት ገንዘብ የሚዘርፍ ማንም ዜጋ የለም፣ የሞት ፍርድ ስለሚጠብቀው ማለት ነው። ስለዚህ ምንም ገንዘብ የሚባል የሚበላ የለም። እዛ ስልጣን ላይ ስለወጣ ገንዘብ ታገኛለህ ማለት አለ። ትልቅ ኃላፊነት ነው የሚጠብቅ። ቅድም ያሬድ ያልከው ለሀገር መስራትን ብቻ ነው የሚያመጣው። እና ወደ አንድ የሄዱት የጋራ የሆነ የነሱ አሁን የነሱ ፍልስፍና እንዴት 1.4 ቢሊዮን ህዝብ እንዴት ወደ አንድነት መጣ? ህዝብ ያለ እኮ አይመስልም። ቻይና ውስጥ ከተሞቹ 53 ሚሊዮን ህዝብ አለ ይላል። እዚህ ከተማ ሰው አታይም፣ መኪና jam የለም፣ ምንም ነገር የለም። ሰርተውት ማለት ነው።
ያንን እና በዚህ 50 ዓመት ውስጥ ሮጠዋል። እኛ ደግሞ የ50 ዓመት ጉዞ ውስጥ 17 ዓመት ስልጣን ላይ ሆነው 20 ዓመት የታሰሩ ሰዎች ታሪክ ነው የምናወራው። 10 ዓመት የታሰሩ ሰዎች ነው የምናወራው እና በጣም ውጥንቅጡ እንትን ያለ ነው። እና እንደገና የምንድን ነው አስተሳሰባችን? ሃይማኖታችን ራሱ በእስልምናው በክርስትናው ምንድን ነው አስተምህሮቱ? ትምህርት ላይ፣ ትምህርት ገበታ ላይ አሁንም የምንማረው ቀደም ብለን የተማርነው እውነት የዛሬ 10 20 ዓመት የሆነ በጋራ የሚሰራ ትውልድ ያመጣልናል። ኢትዮጵያ የምትባል ትልቋን ምስል ሀገር የመገንባት፣ በጋራ የመተባበር፣ በጋራ ነው እንግዲህ ሁሉ ነገር አይደል የሚሰራው። አንድ ስልክ እኮ ከአንድ ሀገር ብቻ አይደለም። እዛ ውስጥ ያለው ነገር ከተለያየ ሀገር የመጡ ነገሮች ተገጣጥመው ነው ስልክ የሚሆኑ፣ ኮምፒውተር የሚሆኑት፣ ሬዲዮ ጣቢያ የሚሆኑት። አሁን ይሄ ሬዲዮ ጣቢያ አሃዱ ስቱዲዮአችን የክላይድ የሚባል ከእንግሊዝ ሀገር ያለ ድርጅት ሲነግሩን በሙሉ እቃዎቹ ከተለያየ ሀገር ነው የመጡት። እነሱ company ሆነው አመጡት እንጂ የተለያየ ሀገር እቃ ገጣጥመው ነው ያመጡት። እና አንድ የተለያየ ሀገር እንኳን አንድ ሆኖ ነው የሆነ ነገር የሚወጣው። እና እኛ ደግሞ በብዙ ነገር ፖለቲካችን፣ ፍልስፍናችን የመለያየት ላይ፣ ያለፉት ረጅም ዓመታት መለያየት ላይ እስካሁንም ድረስ ብዙ ልዩነቶች አሉ። ቅድም አሌክስም ዶክተር ዘካርያስም ያገናኟቸው ኢህአፓም ደርግም የነበሩ ሰዎች አንዳንዶቹ እኮ አሁንም ድረስ ልዩነቱን በጣም እያከረሩ የሚነጋገሩ አሉ። እነዚህ በጣም የቀረቡ ስለሆኑ፣ ጥሩ ሰዎች ስለሆኑ ነው እንጂ አንዳንዱ ገና ነው፣ ገና አልበረደለትም። እና ይሄንን የሚያበርድ አስተሳሰብ revision በጣም በትምህርት ውስጥ፣ በሚዲያ ውስጥ በጣም የሚያስፈልግ ይመስለኛል። እና እሱን ብንሰራ ብዬ ነው። ብዙ አወራንና ግን ጥላሁን ገሰሰን እኮ ረሳ ነው። ጥላሁን ገሰሰ ከማይረሳ ውስጥ ስለ ኢትዮጵያ ከተጫወታቸው ዜማዎች መካከል አንዱን እንጋብዝና እንመለሳለን። የትኛው ዜማ እንደሆነ በቃ ዘማች ነኝ ስለ ሀገር እኮ ነው። በጣም የሚገርም። እስኪ እንደው ፍጹም
ሁሉም ሰው እንደዛ መሆን አለበት።
አጥንት የሚከስከስ ደም የሚፍሰስላት ይቺ ሀገር እያለ ተጫውተዋል። ግን እንዴት ነው በጋራ ያልተሰባሰብ ነው እስካሁን ድረስ? ዘር፣ ብሔር፣ ጎሳ፣ ሃይማኖት ምን ሳይለይ አገር ኢትዮጵያ የምትባል መሀል ላይ ሆና ሁሉም ለዛች ሀገር አንድ የሚሆንበትን ፍልስፍና ሀሳብ በጣም መምጣት አለበት የሚል ሀሳብ ነው ያንጸባረቃችሁት። የኢትዮጵያን ድምፅ አሃዱ ሬዲዮ 94.3 አሃዱ መናገሻ ዝግጅታችን እንደቀጠለ ይገኛል። ያው ዛሬ ጥላሁን ገሰሰ ስለ ኢትዮጵያዊነት፣ ስለ ኢትዮጵያ ያዜማቸውን ዜማዎች መሰረትም አድርገን ነው እየጋበዝናችሁ ያለው። እንደ ዋዛ 16 ዓመት ሆኖታል ካለፈ፣ ግን አሁን ያለፈ ነው ይመስለው። ጥላሁን በሬዲዮ ጣቢያዎች፣ በሁሉም ሬዲዮ ጣቢያ በሚባል ደረጃ በቀን ሁለት ሶስት ሙዚቃ በእያንዳንዱ ጣቢያ በትንሹ ይለቀቃል። ስለዚህ ጥላሁን አለፈ ማለት ይቻላል። አለፈም፣ ገና ይቀጥላል። ጥላሁን ገሰሰ የሚገርም ኢትዮጵያዊነትን ወኔ የተላበሱ፣ ሀገርን ትውልድን የሚያጸኑ ዜማዎች እንግዲህ ብዙ የኢትዮጵያ የኪነ ጥበብ ሰዎች ከዛ ይማራሉ የሚል እምነት አለን። የሚገርመው የቀድሞዎቹ አሁን ጸጋዬ ገብረመድህን፣ ብርሃኑ ዘሪሁን በጣም ደግሞ ያልተነገረለት፣ እኔ መቼም በብዕር አጻጻፍ ዘዬ የስነ ጽሁፍ የተሰጠው በጣም የተሰጠው ብዬ ማምነው ብርሃኑ ዘሪሁን የጻፋቸውን ሳነበው በጣም ጥልቅ ነው፣ ሰፊ ነው፣ የሚገርም ጸሐፊ ነው። ብዙ ግን አልተነገረለትም ብርሃኑ እንደሌሎቹ። እና አሁን ባልቻ አባ ነፍሶ ነው፣ አባ ነፍሶ ባልቻ የሚለው ቲያትሩ፣ የቴዎድሮስ እምባ የሚለው ቲያትሩ፣ የታንጉት ሚስጥር መጽሐፉ፣ ሶስቱ ማዕበሎች፣ ማዕበል ያቤቱ ባልቻ፣ ማዕበል ያቤቱ ማገዝ፣ ማዕበል ያቤቱ ዜማ እያለ የጻፋቸው እና የሚገርም ጥልቅ ደግሞ አያሲም ነው። የኢትዮጵያን ስነ ጽሁፎች በአዲስ ዘመን ጋዜጣ ላይ በጣም የሚተነትን የነበረ፣ የአዲስ ዘመን ጋዜጣ ዋና አዘጋጅ የነበረ፣ የሚገርም ንባብና ችሎታ ያለው፣ እነዚህ ሰዎች ስለ ኢትዮጵያ ነው ሲጽፉ፣ ትልልቅ ጸሐፊዎች ናቸው። ጸጋዬ ገብረመድህን እንደዚሁም ብርሃኑ ዘሪሁን እና አቤ ጉበኛ ራሳቸው እንግዲህ አንድ ለእናቱን የጻፈ ነው። አቤ ጉበኛ ቲያትር የተለያዩ ቲያትሮች፣ ፖለቲካዊ ቲያትሮች ሞጋች የነበረ፣ ሞገደኛ የነበረ፣ ስለ ሀገሩ በጣም የሚቆረቆር ደራሲ ነው። ሌሎቹም በኢትዮጵያ ስነ ጽሁፎች እነ ዮሐንስ አድማሱ ባለቅኔው፣ እነ መንግስቱ ለማንም ብናይ በኮሜዲ ቢያደርጉም ግን በሀገራቸው ጉዳይ በጣም የሚገዳቸው ናቸው። ሰዓሊዎቹ እነ ገብረ ክርስቶስ ደስታ፣ እነ አፈወርቅ ተክሌ፣ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ሀገራቸውን እንዴት የሚያኮሩ ትልቅ ደረጃ ደረሱ። በኢትዮጵያዊነት በየትኛውም አሁን እሳቸው ሰዓሊ ናቸው። የኢትዮጵያን ታሪክ ሲያወሩ፣ ስነ ጽሁፏን ሲያወሩ ሁሉንም ነገር ማውራት እና መናገር በእውቀት ማለት ነው የሚችሉ ሰዎች የወጡበት ያ መንገድ እንደነዚህ አይነት ሰዎች ናቸው እኮ እንግዲህ 1950ዎች ውስጥ ብቅ ያሉት። ምን ቢሰራባቸው ነው? የሆነ ነገር እኮ ተሰርቷል። በጋ እንዴት ወጡ? ጸጋዬ ገብረ መድኅን ለምሳሌ 28 ዓመቱ ነበር የግርማዊ ቀዳማዊ አፄ ኃይለ ሥላሴን ሽልማት ሲቀበል በ28 ዓመቱ እንዴት አወቁት? በ28 ዓመቱ ላይ ወደፊት የሚመጣው በጣም የሚገርም ልጅ። እነ ገብረ ክርስቶስ ደስታ ገና 20ዎች ውስጥ ናቸው እኮ እድሜያቸው። እነ እስክንድር ቦጎሲያን 20ዎች ውስጥ ናቸው እኮ ታላላቅ። በኋላ እነዚህ ልጆች ዓለም ላይ ግዙፍ የሆኑት እና የሆነ ትምህርትማ ነበረ እነሱ ጋር የመጣ። ያችን ቅመም መፈለግ ያለብን ይመስለኛል። 1920ዎቹ 30ዎች ውስጥ ምን አይነት ትምህርት ነበረ? ምንድን ነው የተሰጣቸው? እንዴት ወጡ? በብዙ መልኩ ስናይ ብዙ ሰዎች በእግር ኳስ እንዴ መንግስቱ ወርቁን የሚያክል እኮ ሰው በእግር ኳስ መጥቷል። መንግስቱ ወርቁ እግር ኳስ ተጫዋች ብቻ አይደለም፣ የኢትዮጵያን ታሪክ ሲተነትን እንዲህ ከሃይማኖት አለሙ ጋር መስታወት ፊት ለፊት የሚል ፕሮግራም
አቅርቦት ነበር።
እዛ ላይ የአፍሪካ እንግዲህ በአፍሪካ football ውስጥ በጣም ትልቅ ቦታ ያለው ሰው ነው። የኢትዮጵያን ታሪክ ሲተነትን በቃ አንድ የ history department ውስጥ በ PhD level ተምሮ የወጣ ሰው ነው ይመስለው፣ የእግር ኳስ ተጫዋች ብቻ አይመስልም። ስለዚህ ምንድን ነው የተማሩት በዛን ጊዜ የሚለውን ነገር አንዳንድ ደቂቃ ልስጣችሁ። 2 ደቂቃ ነው ያለን። ጭራሽ የሚገርም ነው ሰዓታችን። አዎ በጣም ገፍቷል እና ይህን ነገር ሳምንትን ብንቀጥለው ደስ ይለኛል። ምክንያቱም ለምሳሌ ኢትዮጵያ ከ1933 ዓመተ ምህረት በኋላ ልጆቿ እንደገና አገር አይደል የመሰረቱት። ጣሊያን 5 ዓመት የጣሊያን ግዛት የነበረች ሀገር ናት እና ተቀበሏት፣ ከጣሊያን ተቀበሉ ኢትዮጵያን። እና አስቡት ሌላ መንግስት ያስተዳድረው የነበረ ባዕድ መንግስት፣ ከዛ ደግሞ የራስ ሰዎች ወስደው እንግዲህ ብዙ ችግሮች ነበሩ። የእንግሊዝ ጉዳይ አለ። የዛን ጊዜ ኢትዮጵያ ላይ ተጽዕኖ የማሳደር፣ ግዛት የማስፋፋት፣ የኦጋዴንን የመውሰድ፣ በዚህ በጋምቤላ የኔ ነው እንደዚህ የማጋጨት ነገሮች አሉ። ከዛ ውስጥ ሁሉ ፈልቅቀው አውጥተው ትምህርት ቤት መስርተው ዩኒቨርሲቲ መስርተው ምናምን እነዚህ ልጆች ያወጡበት መንገድ ምንድን ነው? እንዴት ትልልቅ ሰዎች በአንድ ዓመት ውስጥ ይሄ ወርቃማ ዘመን የሚባለው ውስጥ እንዴት መጡ የሚለውን እሱን ለማየት ነው። ሳምንት እንቀጥልበታለን። አለማየሁ አሊ፣ ዶክተር ዘካርያስ አምደ ብርሃንና እንደዚሁም ያሬድ ሙላትን በጣም አድርጌ ነው አመሰግነው። ፍጹም ቴክኒኩን በጥራት ወደ እናንተ አድርሶልናል።